ኢትዮጵያ ደህና ነች?
በተከታዩ ዝግጅት የኢትዮጵያን ጤና እንፈትሻለን። ሰለሞን አባተ የፖለቲካ ሳይንስ ሰው ይዟል። ወደ ዝግጅቱ።
የኢትዮጵያ ነገር አሁን ያለችበት የማያሳስበው ቢኖር ጥቂት ነው ካለ እጅግ በጣም ብዙ ሰው እየተጨነቀ ነው ያለው። መላ ሕዝቧ፣ በመላው ዓለም ያሉ፣ በሀገር ውስጥም ያሉ። ላለፉት 40ና 50 ዓመታት የዘለቀችበት ትኩሳት ለተወሰነ ጊዜ በረድ ያለ መስሎ ቢቆይም ሰሞኑን የገባችበት ሁኔታ ግን መልሰው እያገረሹ ያሉ የጤና መታወክ ሁኔታዎች የሚመስሉ አጋጣሚዎችን አይተናል፣ አስተውለናል። በሀገር ውስጥ መቼም አንድ ሰው ታሞ ወደ ሐኪም ጋር ሄዶ የጤናውን ሁኔታ እንደሚመለከት ሁሉ የሀገርም የጤና ሁኔታ በእንደዚህ አይነት የቀውስ በሚመስል ሁኔታ ላይ በሚገኝበት ጊዜ አይኖቻቸውንም እጆቻቸውንም ከሀገር ልብ ላይ፣ ከሀገር ግንባር ላይ፣ ከሀገር ሰውነትና አካል ላይ አያነሱም ብለን የምናምናቸው የፖለቲካ ሐኪሞች፣ የፖለቲካ ሳይንቲስቶች፣ የፖለቲካ ተመራማሪዎች ብዙ ነገር በቅርብ ይከታተላሉ፣ መላም ይፈልጋሉ ብለን እናምናለን። ብዙ ሰው እንዲህ ያምናል። በኢትዮጵያ ውስጥ ያለው ገዢ ፓርቲስ በውስጡ እያየን ያለነው ሁኔታ ጤናማ ነው? ለመሆኑ ኢህአዴግ በሕይወት አለ? ይዘልቃል? እነዚህን ጥያቄዎችና ሌሎችንም ይዤ እንግዳ ጋብዣለሁኝ። የፖለቲካ ሳይንስ ምሁር፣ በኦሃዮ ዩኒቨርሲቲ የፖለቲካ ሳይንስ መምህር እንዲሁም በስክሪፕስ የጋዜጠኝነት ትምህርት ቤት የጋዜጠኝነት መምህር የሆኑትን ፕሮፌሰር ብሩክ ኃይሉን ስቱዲዮ ጋብዣለሁኝ። በኢትዮጵያ ያለውን ሁኔታ ያጫውቱናል። ፕሮፌሰር ብሩክ በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
አመሰግናለሁ።
ስቱዲዮ ተገናኘን ዛሬ፣ በጣም አመሰግናለሁ።
አዎን፣ በአካል ተገናኘን።
በአካል
ብዙ ጊዜ አብረውን ነው ያሉት። በራዲዮ ብዙ ጊዜ እንገናኛለን። በፌስቡክም በተለያዩ ትንታኔዎቹ በተለያዩ የሀገር ውስጥና ዓለም አቀፍ አጋጣሚዎች እየቀረቡ ያለዎትን እውቀትም ልምዶንም ያጫውቱናል።
ልክ
መቼም እርስዎ የፖለቲካ ሳይንስ ምሁር ኖት፣ የጋዜጠኛነት መምህር ኖት፣ ዲፕሎማት ኖት፣ ዜጋ ኖት እና በብዙ ሀገሮችም ተንቀሳቅሰዋል። ከነዚህ ሁኔታዎች ሁሉ ተነስተው እርስዎን እንደ አንድ ሐኪም ልቁጠሮትና ኢትዮጵያ ደህና ነች?
መጀመሪያ ለጥሪህ አመሰግናለሁ አቶ ሰለሞን፣ በጣም እግዚአብሔር ያክብርልኝ። ኢትዮጵያ ደህና ነች? በጣም ጥልቀት ያለውና ከባድ ጥያቄ ነው። ደህንነት በምን ይለካል ነው። ለዕለቱ ደህና እንመስላለን፣ ግን ጠንከር ያለ እንትን ሆነ ከበሽታ ከሆነ ደግሞ ውስጡን እየገዘገዘ ያው ያስቸግራልና እንደ ባጭሩ ለመመለስ አሳሳቢ ነው ኢትዮጵያ ሁኔታ። ኢትዮጵያ ሁኔታ አሳሳቢ ነው። እያገረሸ እንዳቀረብከው የመመላለስ ሁኔታ እያየን ነው። ለውጡ አንድ አመት ከ3 ከ4 ወር 5 ወር ገደማ ነው። ብዙ ውጣ ወረዶችንም እያየን ነው። ግን በሽታው ወደ ሞት እግዚአብሔር አይበለውና ያደርሰናል አልልም። Serious ነው። ኢትዮጵያ ሀገራችን ታማለች። ግን ታማ የጠና ነው።
የጠና ነው በሽታዋ፣ ህመሟ።
እጅ እግሯ ገና አልተያዘም። ካሰብንበት ቆራጥ እርምጃ ከወሰድን፣ ትክክለኛ ውሳኔ ከተወሰነ በአመራሩ በተለይ እና የህዝብም ድጋፍ ያስፈልጋል። ያ ከተደረገ ትድናለች። ይሄንንም storm ልበልህ፣ ይሄንንም storm ወይ ጎርፍ ልበልህ አልፈን ልንወጣ እንችላለን ነው የምለው።
ማዕበሉን እስቲ በዛው በታማሚና አካሚ ቋንቋ እንነጋገርና የእርስዎ የምርመራ ውጤት ምንድን ነው የሚያሳዩት? ምንድናቸው በሽታዎቿ? ምንድናቸው ህመሞቿ? አንድ ሁለት ብለው ሊጠቅሱልኝ የሚችሉ ከሆነ።
በጣም ብዙ ሰዓታት ሊያናግረን ይቻላል። አንዱ የዲሞክራሲ እጦት ነበር በፊትም ቢሆን ትልቁ። ለምሳሌ የፖለቲካ ብስለትም የፖለቲካ ድርጅቶች እና ስልጣን የያዙ ወገኖች ምን ያህል ብቃት አመራር ነበራቸው? አገሪቷንም ሲመሩ በምን አይነት ስትራቴጂና ታክቲክ ነው የመሯት? ሁሉ ነገር እኛ ወስነን ነው ወይስ ህዝቡንም እያሳተፉ ነው? ህዝቡን ሲያሳትፉ በምን አይነት ጉዳዮች ላይ አሳትፈዋል? Political space ነበር ወይስ አልነበረም? ይህ ሁሉ መታየት አለበት። Political science ሲመረምር አገሪቷስ በህግ ነበረው የምትተዳደረው? አዎ። ህገ መንግስት አለ። አዎ ህገ መንግስት አለ። ግን ህገ መንግስት በጭብጥ ተግባር ላይ ውሏል አልዋለም? ከዋለስ የትኛው ነው? ምን አይነት ጉዳዮች ናቸው የዋሉት? ምን አይነት ጉዳዮች ናቸው መዋል ሲገባቸው ህገ መንግስት ያልታዩት? ለምን ታለፉ? አመራሩ ለምን አስተላለፋቸው? Economic ፖሊሲውንም እንዴት ነው? Economic ፖሊሲው መታየት አለበት። የፖለቲካ ድርጅቶችም አደረጃጀታቸው ራሱ በአካል እናያቸዋለን። እጅ እግር አላቸው፣ ግን ውስጣዊ ህይወታቸውና dynamism እውነት dynamic ናቸው ወይስ ሙት ነበሩ ወይም ታሞ ነበር እነሱ ራሳቸው? ምን ያህል መንግስትና የፖለቲካ አመራሩ ተቆራኝቶ ነበር? ምክንያቱም level of corruption ሙስናውን የምናውቀው በሱ ነው።
የሙስናው
አብረው ከተጣመሩ ከተጣቡ ነው የሚባለው። እንደውም አንድ ቋንቋ ከተጣቡ ምንም መደነቅ የለብንም corruption ውስጥ ቢገባ ማለት ነው። አመራሩ ራሱ ይዞ የመጣውን ideal ምን ያህል ገፋበት፣ የት ድረስ ሄደ፣ ምን ያህል ገፍቶበት ደግሞ ምን ያህል እየበሰበሰ መጣ፣ ለምን በሰበሰ፣ አመራሩ ራሱን ተካ ወይስ አልተካም፣ ሲተካስ ልክ እሱ እንደ ገደል ማሚቶ ልክ ነው ልክ ነው የሚለውን አይነት ነው አመራር የተካው ስልጣን ላይ ያስቀመጠው ወይስ የሚጠይቅ እውነተኛ ወጣት ትውልድ ነው ያደረገው? ይሄ ሁሉ ለፖለቲካ ህልውና ሁሉ አስተዋጽኦ ያደርጋል እና የዚህ ሁሉ ዙሪያ ድምር ውጤት ነው ለመነሻ ማለት የምፈልገው። ዝርዝር
ፕሮፌሰር ብሩክ፣ በዚህ ሁኔታ ውስጥ፣ በዚህ የፖለቲካ ትርምስ ውስጥ ጨርሶ ከኢትዮጵያ፣ እንግዲህ ከኢትዮጵያ በምልበት ጊዜ ኢትዮጵያ የት ጋር ነው ያለችው ራሱ አንድ ጥያቄ ይሆንና፣ ከመገንጠል አንስቶ በክልሎች የመከፋፈል፣ የመደራጀት እና ከዞንነት ወደ ክልልነት የማደግ ጥያቄዎች እየተነሱ ናቸው። አንዳንዶቹም በኃይል ሁሉ የታጀቡ ይመስላሉ። በኃይለ ቃላት ሁሉ የታጀቡ፣ የእልህ ንግግር ያለባቸው ሁሉ ይመስላሉ። አሁን ባለው የኢትዮጵያ ህገ መንግስት መሰረት ግን አንዳንድ የማይፈቅዳቸው ህገ መንግስቱ ሁኔታዎች እንዳሉ እናያለን። ህገ መንግስቱ ካልተለወጠ በስተቀር በኢትዮጵያ ህገ መንግስት የኢትዮጵያ ክልሎች የሚባሉት እገሌ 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 ናቸው ተብሎ ተቀምጧል።
ትክክል ትክክል ዘርዝሯል። ትክክል።
ይሄ ህገ መንግስት ሳይሻሻል እንደዛ አይነት ለውጦችን ማድረግ ይቻላል ወይ? ይሄ የመገንጠልና በክልልነት የመደራጀት አዝማሚያና ዛቻ ወዴት ነው የሚወስደው?
ልክ
መጨረሻው ምንድን ነው የሚሆነው?
በጣም ግሩም ጥያቄ ነው። እንደውም የምንወስደው እርምጃዎች ናቸው መጨረሻችን ወይ ያሳምርልናል ወይም አያሳምርልን። አሟሟቴን ያሳምረው እንደሚባል ወይ ያሳምረው አያሳምርልን። አሁን ለጥያቄ ለመመለስ አዎ ህገ መንግስቱ አለ። በህገ መንግስቱ stipulated የሆኑ ነገሮች አሉ፣ ግን ተግባራዊ የሆኑ አሉ፣ ያልሆኑም አሉ። አንድ ሁለተኛ፣ ባለፉት 27 28 ዓመት የነበርንበት ሁኔታ ምን አይነት ህብረተሰብ ይዘን ነው አመራሩም ሲመራ የነበረው? ነጻነት ነበር ወይ? ለምሳሌ political democracy፣ የፕሬስ ነጻነት ነበር ወይ? አልነበረም። ለምሳሌ በጣም ቢኖርም ግድብ ነበረ። የብሔረሰቦችንም ችግር የመፍታት ሁኔታ ከተቀመጠው ውጪ ቢደረግ ሌላ ነገር ያስከትል ነበር። ወደ አሁን ዶክተር አብይ ብመጣ አንድ ለውጥ ላይ ገብተናል፣ አንድ ምዕራፍ ከፍተናል። አሁን ይሄ የታፈገ ቤት በፊትም እንደተባለው ሲከፈት ብዙ ግሳንግስ አለው ውስጡ። የሱ ግሳንግስ ውጤት ነው። ጥያቄዎች ትክክለኛ የሆነ ጥያቄ ሊሆን ይችላል። እሱ በዝርዝር ደግሞ እያንዳንዱ በራሱ merit መታየት አለበት። ግን ያ የተከመረ የሀገሪቷ ችግር፣ ያልተፈቱ ችግሮች ዝም ብለው በቋፍ በጡጫም ሆነ በ security ም በምንም ተጭነው ይዘነው ጸጥ 27 ዓመት አገሪቷ ከሞላ ጎደል ጸጥ ስትል የህዝቡ ጥያቄ የተመለሰ ይመስለናል። ተግባብተናል። አሁን ግን ሲከፈት ሁሉም የራሱን ብሶት፣ የራሱን ቁርሾ፣ የራሱን ምን ጥያቄዎች እያመጣ ነው ያለው። ጥያቄውን ይዞ ሲመጣ እንግዲህ አሁንም አንስተኸዋል አንተ፣ ግማሹ ዛሬውን ካልተፈታ፣ ዛሬውን ነፃ ካልወጣው፣ ዛሬውን state ካልሆንክ በምንም አይነት ይላል። 27 ዓመት ግን ሊጠይቅ አልቻለም። ያልቻለበትም ምክንያት ብዙ heavy hand ስለነበረ፣ ብዙ ነገር ስለሚደርስበት። አሁን ግን በዶክተር አብይ ዲሞክራሲ አይኖር አይደለም እንኳን ኖረ፣ ያን እድል ተጠቅመው እድል ለዚህ መንግስት አልሰጡትም። በአንድ ዓመት በጥቂት ውስጥ solution እንዲፈለግ ይጥራሉ። ተግባብተናል። ስለዚህ ህገ መንግስቱንም statehood ም ቢሆን መደረግ ያለበት ትክክል በክልል መሆን በህገ መንግስቱ መሰረት መሆን ያለበት።
በክልል መደራጀት
አሁን እሱን ዘለን እሱን እያፈረስን በቃ ሞቼ እገኛለሁ ማለት ሁኔታም እየመጣ ነው። ይሄ ሌሎችንም ወደዛ እንዲያስቡ ያደርጋል። ሌላ ብሔሮችን ብሔረሰብ አይጠይቁ አይደለም፣ ጥያቄ ተይዞ የሁሉም አንድ ላይ መፈታት አለበት። የህገ መንግስቱን ጉዳይ መታየት አለበት። 28 ዓመት እኮ ጠብቀዋል። 28 ዓመት እኮ በሆዳቸው ይዘው ከሌ X ምና ብሔረሰብ ethnic ክልል መሆን እፈልጋለሁ ብሎ ይዞታል አፍኖ በሆዱ። ግን አመት 2 ዓመት መጠበቅ አቃተው። ይሄም ራሱ ከፖለቲካ culture ኣችን፣ ከድፍረት ፖለቲካ፣ ከ short sighted አጭር ከማየት ፖለቲካ ራስን ማስቀደምና አሁንም ትልቁን ማስቀደም ውስጣቸው ያለውን ትግል ያሳያል። ሆደ ሰፊ ሆኖ የኔ ችግር አለ፣ አዎ የኔ ችግር ግን መቼም አዲስ ምዕራፍ ኢትዮጵያ ገብታለች፣ ከሌላው ችግር ጋር አብሮ መፍትሄ ይገኝልን ከማለት አኳያ ማየት ነበረባቸው ነው የምለው።
መፍትሄ
28 ዓመት ተኝተን አልልም፣ ተኝተን ልብል መቼም እሱም እንትን በጣም የወረደ ይሆናል። ግን 28 ዓመት ታግሶ ታግሶ አሁን ነው ወይ?
ነው። ለነገሩ ውስጥ ውስጡንም ቢሆን የትግልም ዓመታት ነበሩ እንደዚህ ዓመታት።
አዎ፣ ምክንያቱም የነበረው power configuration በደንብ አድርጎ ንቅ አድርጎ ስለያዘ መናገር አልቻሉም። አሁን ግን በዶክተር አብይ ስልጣኑ፣ ጉልበቱም፣ security ውም ወታደሩም እያለው ማድረግ እየቻለ ይሄ የታፈገው ቤት ሲከፈት ሁሉም ጥያቄውን ሲያነሳ I think የመንግስትንም ጥረት ማየት ያለባቸው ይመስለኛል። ይሄ ማድረግ እንኳን የቻሉት ባለው openness ነው።
ከዚህ ጋር እስቲ አያይዘው የሚመልሱልኝ፣ በአንድ በኩል እነዚህ በክልል ደረጃ ለመውጣትም እያሰቡ ያሉት አካባቢዎች በጎሳ በቋንቋ የተደራጁ ሲሆኑ እስካሁን ድረስ ያለውን የቋንቋና የጎሳ ፌዴራሊዝም እስካሁን ያለውን አደረጃጀትም ልክ አይደለም ብለው የሚቃወሙም ደግሞ አሉ። መልክዓ ምድራዊ አደረጃጀት ነው፣ ለአስተዳደር የሚመች አከላለል ነው መኖር ያለበትና ኢትዮጵያ የሚበጃት እንደዚህ አይነት ነው የሚሉ እያሉ ነው እነዚህኞቹ ተጨማሪ ጥያቄዎች እየመጡ ያሉት።
ተጨማሪ ደግሞ ልክ ነው።
ይፈታል እንዲህ አይነቱ?
ሊፈታ ይችላል። ማይፈታ ነገር የለም።
እንዴት ይፈታል?
ዋናው ምንድነው? መደማመጥ። አሁን ያለውን አነሰም በዛ የፈለገው critic ዶክተር አብይ ላይ in his person አመራሩ ላይ የፈለገው critic ውርጅብኝ ቢወርድም ማንም perfect አመራር የለም። ግን ይሄ አመራር ይዞ የመጣውን እድል golden opportunity መጠቀም አለበት። ህዝቡ መጠቀም የሚችለው ያንን ሲንከባከብ ነው። ተሸክሞ ይዙር ማለት አይደለም። ያንን ሲንከባከብ ነው። ምክንያቱም the other version ተሞክሮ አልተሳካም። እፍን እፍን ያለ ስርዓት ማለት ነው። ስለዚህ ጥያቄያቸውን በዚህ ቻናል መደረግ አለበት። ሊፈታ ይችላል። መድረኩ ተከፍቷል። እንዲከፈትም መደረግ ተደርጓልም። ጉዳያቸውን ማቅረብ አሁን ያልከው ትዝ ይለኛል። ወደ 9ና 10 ተብሎ ህገ መንግስቱ 9 ክልልና 2 ቀጥታ አስተዳደሮች ያው አዲስ አበባና ድሬዳዋ ሲወሰን I remember እኔ local government ን ብዙ ዓመት አስተምሬያለሁ። ፌዴራሊዝምንም በአዲስ አበባ ዩኒቨርሲቲ ለብዙ ዓመት አስተምሬያለሁ እያለሁ political science department እና የብዙ ሀገሮችንም ግማሹ ስዊስ ይላል፣ ግማሹ ላይ እሱም አዎ እሱም ይጠቅማል። ግን የሀገራችንን ስናይ ከናይጄሪያ ጀምረን የኛ ethnic ላይ ተመስርቶ የተሰራው ጎሳና ቋንቋ ላይ ነው።
ጎሳና ቋንቋ ላይ ነው።
Well ይብስም ብሎ እስከ right of secession ይሄ በሶቪየት ህብረት ከሌኒንና ስታሊን ጊዜ ያው እነሱ ናቸው።
ከመገንጠል መብት ድረስ የሚባለው
እነሱ ደግሞ ሞኞች አይደሉም፣ ተግባራዊ አላደረጉትም። ህዝቡም አልጠየቀም። ለምን አልጠየቀው? አርሜኒያኖች መገንጠል እየፈለጉ ለምን? በጡጫ ስለተያዙ ነው። ኡዝቤክስታን፣ ካዛክስታን መገንጠል ይፈልጋሉ። ቱርክሜኒስታን መገንጠል ይፈልጋሉ። More they are Central Asian ኖች ናቸው። ግን የሶቪየቱ ስርዓትና Communist Party of the Soviet Union CPSU አንቆ ይዞ መብትም አልሰጣቸው። ኢትዮጵያም እንደዛ ታፍኖ የነበረ ነው እና ህግ ላይ ማስቀመጥ ነው አለ፣ ግን ተግባራዊ ላይሆን ይችላል። እና እኛም አስቀምጠን መገንጠል መብት አለው፣ መገንጠል መብት አለው፣ ግን መጠየቁ procedure አለው። ግን ማን የጠየቀው? እስኪ ዛሬ 4 ዓመት 3 ዓመት ጀምሮ ነው ቀውስ የነበረው። 4 ዓመት በፊት የሲዳማ ህዝብ ሞካክረዋል። Outright ገፋ ባለ ሁኔታ እንዳሁን ቢጠይቁ ኖረው ተቀባይነቱ በነበረው መንግስት እንዴት ነበር የሚሆነው? በጡጫ ነው ብዬ ገምታለሁ። በጡጫ በጉልበት ነው ማፈን ማሳፈን ማለት ነው። አሁን ግን ይሄን ሁሉ እንኳን address ማድረግ የተቻለው ባለው political space መስፋት ነው። እና ይሄንን ሰክተን የተንከባከብን ችግራቸውን የተውት ማለት አይደለም። ጥያቄያቸውን እሱን ይዘው ከሁሉ ጋር እንዲፈታ ይሄ ገና የተንገዳገደ ያለውን መንግስት እያገዙ መሄዱ ነው ለነሱም ህልውና፣ ሌላውም ብሔረሰብ ህልውና፣ ለመላ ኢትዮጵያ ህልውና የሚያግዘው እሱ ነው። ከዛ ውጪ ህገ መንግስቱ በምን መልክ ይቀረጽ የሚለው ራሱን የቻለ ደግሞ complex ችግርና ራስ ምታት ነው እሱ ራሱ። ምክንያቱም ያ መለወጥ የለበትም የሚል የብሔረሰቦች የተወሰኑ አቋም አለ። አይ እንደው አንድ ኢትዮጵያ ሆኖ ፌዴራል ሆና ግን እንደ አሜሪካ በ geographical አቀማመጥ እንደገና ተዋቅሮ individual ም group ም መብት ሰጥቶ በዛ እንደገና revisit ይባል እንደገና ከልሰን ማየት አለብን thank you የሚል ወገን አለ።
ከለስ ማለት ነው።
ያ ሲደረግ ምንድነው የሚሉት እነሱ logic ደግሞ 28 ዓመት ሞከር ነው አናከሰን፣ አባላን፣ እየበተነን ሊያጠፋንም ነው እንጂ ተጣብቶን ወደ በጎ ነገር አልመራንም በሚል የሀሳብ አቅጣጫ ነው የሚያደርጉ እና ሁለት extreme አለ።
ዶክተር ብሩክ፣ እርስዎ ምን ይመክራሉ? እንደ political scientist፣ እንደ ባለሙያ አማካሪ ቢሆኑ፣ የፓርላማው አማካሪ ቢሆኑ ምን ይመክራሉ? የቱ ይሻላል? የህዝብ አማካሪ ቢሆኑ?
ከባድ ከባድ ጥያቄ ነው። አንድ democratic space ኡ መጠበቅ አለበት። አሁን የተጀመረው መታፈን የለበትም። ግማሹ already ዶክተር አብይ እንዲህ እየዘጋ እንትን እያለ እሱ መጠበቅ አለበት። ግን accountability፣ responsibility፣ ኃላፊነት መታወቅ አለበት። እንዳስፈላጊነቱ መንግስት መንግስት ነውና የተደራጀ ኃይል አለውና በመጨቆን መልክ ሳይሆን አገርን ከመጠበቅ አኳያ እርምጃ መውሰድም ይጠበቃል። ህዝቡም እየጠበቀ ነው። ሰላምን ማግኘት ማለት ነው። ያን ማስከበር ነው። ቀጥሎ dialogue ን ክፍት ማድረግ እየተደረገ ነው። ውይይቱን በምን መልክ እንሂድበት የሚለው በሰፊ ሁኔታ ሁሉም እንዲሳተፍ ማድረግ ነው የሚታየኝ። ከዛ ወደ ህገ መንግስቱና ወደ ምርጫው ይኬዳል። አሁን አንተ በግሌ ላልጠየቀ ጥያቄ point እንደሆነ ጥያቄ ከባድ ነው። እንደ ትውልድ ኢትዮጵያዊ አዝናለሁ። ከባድ ውሳኔዎች ነው የሚጠብቁን። በሰው ልጅ መብት አምናለሁ፣ በ individual ም ሆነ በ group መብት። ነገር ግን ethnic ላይ based የሆነ መንግስታት አወቃቀር በጣም rare ናቸው። ወደ ልማት ሳይሆን ወደ አደጋ ነው የሚወስዱን። ለምን? እርግጥ እነዛ ethnic group ኦች እያንዳንዳቸው የራሳቸው ቋንቋ፣ አስተዳደር የሚባለው ሁሉ በጎነት እንዳለ ሆኖ ግን እያደር እየዋለ ምንድን ነው የሚያደርገው? ይሄ self identity ወደ total autonomous ብቻ ሳይሆን ከዛም በላይ እያደገ መጥቶ ወደ መበተን ነው የሚወስደው። ምንም ጥርጥር የለው።
ራስን የማስተዳደር ጽንሰ ሀሳብ ብቻ አይደለም ውስጥ ያለው የሚሉት።
አዎ፣ ዩጎዝላቪያ፣ ስሎቬኒያዎች መጀመሪያ ነበርኩ። አጋጣሚ 1991 ለስብሰባ ስሎቬኒያ ሲገነጥሉ ነበርኩ። ለምሳሌ ቀጠለ፣ ክሮኤሽያ ቀጠለ። ከዛ ዘርቢያኖች የመጨረሻ ናቸው። አሁን ዘርቢያኖች pan ዩጎዝላቪያ ስሜት ያለው መጨረሻ ላይ ነው። እነሱ አልቅሰው ራሳቸውን መንግስት ያቋቋሙት ዘርቢያኖች ስድስተኛ ሲወጡ ማለት ስድስት state ነበራቸው። ቦዝኒያ ሄርዘጎቪና ሶስተኛ ሄደ። ሞንቴኔግሮ ከዛ በኋላ ነው። ሁሉም ተበተኑ።
ይሄ ምንድነው? ያ dynamism ኡ ነው። ይሄ እንግዲህ ከዴሞክራሲም ከነጻነትም ጋር ነው የሚመጣው። የኛ ዴሞክራሲ ይሄንን እያጎላ አውጥቶታልና እየጎዳንም ነውና አገሪቷን ወደ መበታተን ሊወስዳት ይችላል ነው የሚለው። ስለዚህ መፍትሄው ምንድነው ላልከው የእያንዳንዳችን የ ethnic group ኦች identity ያቸውን መጠበቅ ማለት የመናገር የቋንቋቸው የምናቸው፣ ግን ክልሉን በተመለከተ እንደገና ቢታይ እንደውም ኢትዮጵያነት ስሜት እንዲሰማቸው እየተቀላቀሉ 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 ከሁሉ ጋር እየተያዙ ቢሆን ይመረጣል ብዬ እገምታለሁ። አንድ ይሄ ነው። ሁለተኛ economic እድገት አገርን ግንብን ይሰብራል። Economic integration ይባላል። ባደገ ቁጥር ሰው ይዋለዳል። ለስራ ፍለጋ ከአዲስ አበባ ተነስቶ አፋር ይሄዳል፣ ከአፋር ተነስቶ ጅማ ይሄዳል። ያ ሲል መዋለድ መዋደድ ይመጣል። በዛ በዛ አገሮች እንደዛ ነው አውሮፓውያኖች nation state ን መፍጠር የቻሉት ማለት ነው።
የምጣኔ ሀብት ቅንጅት መፍጠር ማለት ነው።
ቅንጅቱ እሱ በዚህ ከቀጠል ጥሩ ሁኔታዎች ላይ ያለነው አቅጣጫው ኢኮኖሚው ላይ ችግር የለም፣ ፖለቲካው ላይ ነው ወደኋላ እየቀረ ነው። እሱም የነበረው ተጽዕኖና የነበረው ትኩረት አለመስጠት ሁኔታ ነው እና ሁለቱ ቢቀናጁ ጥሩ ነው። ግን ኢትዮጵያ ብቻ ካልን ደግሞ ብዙ ብሔረሰቦች በተለይ አናሳ ብሔረሰቦች ቅር መሰኘትና መብታቸውን ማስከበሪያም mechanism የለንም፣ ደግሞ ላይኖራቸውም ይችላል። ያን ሁሉ ይታያልን። እንደገና ቢታይ ቢከለስ ጥሩ ነው እላለሁ።
መልካም ፕሮፌሰር፣ የኢትዮጵያ ህገ መንግስት እንደው አጠር አድርገው ቢነግሩኝ፣ መጣል አለበት መቀደድ አለበት የሚሉ አሉ። የለም ሊከለስ ይችላል ሊሻሻል ይችላል የሚሉ አሉ።
ይሄ አንዱ ጫፍ ነው።
የትኛውን ነው እርስዎ የሚመክሩት?
እንግዲህ አገሮች ጥሩ ጥያቄ ነው። አገሮች በተለይ revolution ላይ ሲሆኑ totally ይለወጣል።
ለውጥ ላይ አብዮት ላይ ሲሆን ማለት
አሁን ፈረንሳዮች እንኳን አሁን አምስተኛ ሪፐብሊክ ላይ ነው ያሉት። ከ1958 ጀምሮ Fifth Republic ነው የሚባለው። ብዙ ሀገሮች አውሮፓ ሀገሮች ጀርመኖችም ከናዚ ጀርመን በኋላ totally ጥለው ነው አሁን basic law ነው ያላቸው። አንድ historical ገጠመኝ መሆን አለበት። ትልቅ conflict ና crisis ውስጥ ገብተው ወደ አብዮት መርቶ መለወጥ እና እንደዛ total የሚያደርገዋል። ኢትዮጵያን በተመለከተ ይሄ political ና civil right ኦች በተመለከተ እንዳለ adapt አድርገን መቀጠል እንችላለን። ችግር የሚሆነው የፌዴራሊዝሙን አወቃቀር አንደኛ፣ ምክንያቱም 10 ብቻ ናቸው ወይ የሚለው ራሱ መታየት አለበት። እሱን እንዴት አድርገን እንጠብቀው የሚለው መታየት አለበት። ከዛ ውስጥ ምን አይነት ፌዴራሊዝም ነው የምንፈልገው? እንደ ስዊስ አይነት ነው? የሚሽከረከር ፌዴራሊዝም ሁሉ አለ። በየአመቱ እያንዳንዱ ለአንድ አመት head of state ሆኖ ያገለግላል፣ ይሰራል። እኩልነት ለመስጠት የማሌዥያን ፌዴሬሽን አለ። እዛም ቀደም ሲል በዛ መልክ ይጠቀሙ ነበር እና ኢትዮጵያም የሚሰራውን adapt ብናደርግ ወደፊት የሚያሻግረንን ከጊዜው ጋር ሊሄድ ያልቻለና ችግር የፈጠረብንን መለወጥ አለባቸው ነው የምለው እኔ።
በቅርቡ ኢትዮጵያ እንደዛ አይነት ስራ ውስጥ ትገባለች የሚል ሀሳብ አለዎት? ህገ መንግስቱን መለወጥ የሚሆን ማሻሻል አይነት ንግግር ውስጥ?
I think ምርጫችንና ጊዜው እየሮጠ ነው። ምርጫችን እየጠበበ ይመስለኛል። መጀመሪያ ምርጫውን ማካሄድ ያስፈልጋል ባይ ነኝ። ምርጫው ከተካሄደ አዲስ የሚመጣው legitimacy ህጋዊነት ያገኛል። አዲሱ አመራር ተወካዮቹ በሙሉ 500 ገደማ የሆኑት አዲስ ይሆናሉ ወይም እንደገና የሚገቡት ይገባሉ። የፖለቲካ ፓርቲዎች reconfiguration ራሱም ኢህአዴግ ሊፈርስ ይችላል። አሁን ባለው ሁኔታ በአማራ ክልል በተፈጠረው ሁኔታ የማይቀር ነው። አራቱ አሁን አብሮ የመሄዳቸው ሁኔታ የጊዜ ጉዳይ ነው።
አራቱ ሲሉኝ የኢህአዴግ አባል ድርጅቶች ማለት ነው።
አባል ድርጅቶች ማለት ትክክል።
የሚቀጥለው ጥያቄ ነበር፣ መነሻዬም እሱ ነበር።
አዎ
አለ ወይ ኢህአዴግ በህይወት?
አሁንም አለ። መቼም ስብሰባም እያሉ በጉዝ ይገናኛሉ። ግን tension አያዛልቅም።
እንደ ፖለቲካ ሳይንስ ነው የምጠይቀዎት።
እንደማይሆን ጋብቻ ነው። ከአሁን በኋላ ነው አይ ብላ ባለቤትየዋ ጨርቋን አዘጋጅታ ምን ብላ ወጣ ተመለሰች ወጣ እያየ ነው። ሁለት ሶስቴ መፎከርም አለ። አባቴ ጋር ሄዳለሁ እናቴ ጋር ነገሮች አሉ። አንተ እንደፈጠረ እሱም ሂጅ ባል እንደ symbolically ማለት ነው። ስለዚህ እንዲህ ደረጃ ተደራርሰው እና ደግሞ ስትራቴጂ ላይ ተለያይተው አንዱ ለምሳሌ TPLF revolutionary democracy አሁን የሚያሰራል ኢትዮጵያ ነው የሚለው፣ ግን የኦሮሞና የአማራው ፓርቲ እንደምረዳው liberal democratic የሆነ አለ አይደለ joint venture ም ሁሉ ሁሉ የሚያስተናግድ foreign capital የሚያስተናግድ በኢኮኖሚው ዘርፍ ማለት ነው። በፖለቲካው openness ይመስላል። ያ ሁሉ ስላለ እንደገናም በ TPLF ውስጥም I think maybe ትንሽ ቅሬታ ወይ ትልቅም ቅሬታ ይኖራል። ደክመን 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 ይሄ ነው ወይ የሚል ነገር marginalize ተደርገናል የሚል ስሜት የመፈጠር ሁኔታ ከአሸናፊም ወገን አንዳንድ የሚያሳስቱ አሉ። አሸንፈናል ዛሬ በተራ ነው የሚልም አለ። ይሄ negative toxic የሆነ አነጋገሮች አሉ የሚጎዱ ከሁለቱም አቅጣጫ። ያም ሁኔታ ስላለ ተለያይቶ ቢያዩት ይሻላል። ምክንያቱም TPLF ም የራሱን power of configuration ይፈልጋል። የተወሰኑ ethnic group ኦች በ ethnicity ስለሚያምን ethnic identity የአማራና ኦሮሞ ፓርቲ የጎሳ የአማራና የኦሮሞ ፓርቲ አሁን እንደምንሰማው እንደምናየውም አላማቸው more ወደ pan Ethiopian ወደ መመስረት ሁኔታ የመሄድና individual liberty ላይ focus ያደረገ አካሄድ ስላለ እነሱም የራሳቸውን ከሶማሌ፣ ከአፋር፣ ከ whatever ከመሰላቸው ጋር ስለዚህ ሌላ ሁለት blocks of power የሚመጡ ይመስለኛል እንጂ አዎ አቋማቸውን አዎ
የጎሳና የቋንቋ ማለት ነው። እነሱ ስማቸውንም እያመሳሰሉ ናቸው መጠሪያቸውንም። ምርጫውስ መካሄድ የለበትም መካሄድ አለበት የሚል ንግግርም አለና አሁን ባለው የኢትዮጵያ ሁኔታ መካሄድ አለበት የለበትም ይሄ ምርጫ?
እሱም አከራካሪ ሆኗል። From the legal normative point of view አሁን ያለው ፓርላማ የሚያበቃለት እንግዲህ የዛሬ ዓመት ክረምት ገደማ ሊገባ ሲል ነው። ስለዚህ Legitimacy አይኖረውም ማለት ነው። ያን ለማርዘም extra measure ያስፈልጋል። ተወስኖ መጨመር አለበት። እኔ ራሴ 6 ወር አመት ወዲህ የዛሬ አመት ያደርሰናል የሚል አቋም ነበር በግሌ እንደ ስገመግመው ሁኔታውን። አሁን ግን የማየው ሁኔታ በዚህ ሁኔታ እያዳለጠን unnecessary አንቻ ግራንቻ ውስጥ እየገባን፣ ሰላም እየደፈረሰ፣ እዚህም እዛም እሳት እየተነሳ፣ ማን እንደሚያነሳው ማን እንደሚያደርገው ሰውም ይላል ያም ይላል ብዙም ይወራል። ዶክተር አብይ እዛ ሄዶ ሮጦ ያጠፋል፣ እዚህ ያጠፋል፣ እዚህ ይነሳል። ይህ ሁኔታዎች በዚህ ከቀጠሉ መግፋቱ የሚያዋጣ ይመስለኛል። ምክንያቱም ዋናው ኢትዮጵያን save ማድረግ ነው። ከዛ በኋላ በአመትም ቢሆን ተገፍቶ ምርጫውን ማድረግና አሁን ያለው ፓርላማ ለመጀመሪያ ጊዜ 28 ዓመት በኋላ የነቃ ፓርላማ እየሆነ ነው። ጥያቄ መጠየቅ እያለ ነው። እንግዲህ 27 ዓመት ለምን አልጠየቀም ማለት ማንሳት ይችላል። ለምን አልጠየቀም? እንዲጠየቅ አይፈልግም ነበር።
ፕሮፌሰር ብሩክ፣ Team ለማ ወይም ቡድን ለማ ይባል የነበረው ቡድን፣ ይሄንን ለውጥ ያቀጣጠለውና ያነቃነቅ ይመራም የነበረው ቡድን፣ እስካሁን ድረስም እየመራ ያለው የተነሳበትን ሀሳብ ይሰጥ የነበረውን ቃል ክዷል፣ ለውጧል እያሉ ቅሬታቸውን የሚያሰሙ ብዙዎች አሉ። በተለይ እርስዎ በውጭም ስላሉ አሜሪካ ያለውን አስተሳሰብ ያውቁታል። በኦሃዮና በአካባቢዋም የኢትዮጵያ የክብር ቆንሲል ኖት፣ ማህበረሰቡንም በቅርብ ያውቁታልና እንዴት ነው የሚያዩት ይሄንን አስተሳሰብ?
Community አይቼዋለሁ። ግሩም ጥያቄ ነው። እንግዲህ ሁለቱ ትላልቆቹ ethnic group ኦች እንበል marriage of convenience በመፍጠር ስምምነት ጋብቻ ቀጥሎ ነበር።
የስምምነት ጋብቻ ማለት ነው።
አሁን ትንሽ ክፍተት የተፈጠረ ይመስላል እንደ observer ሳየው። እንዴት ብትለኝ ኦሮሞ ብሔረሰብ ጠቅልሎ ያዘ የሚል ብዙ ስሞታ ሁኔታ አለ። ቁልፍ ቁልፍ ቦታ ይገባናል ይላል። ያ ደግሞ ለምን ይሄ መሆን ይላል አለ አንድ። ከዛ ባሻገር ደግሞ አማራ ክልል ያለው ሁኔታ ማየት አለብን። አሁን አማራ ክልል 27 ዓመት ታይቶ በማይታወቅ ሁኔታ nationalistic የሆነ የአማራን አማራነት፣ አማራ አባት ሀገር የሚል ብሔረተኝነት በሚገርም ሁኔታ በጥቂት ወራት ፈጦ መጥተዋል።
የብሔረተኝነት
ይሄ ራሱ ለእነ አቶ ደመቀ ፓርቲና ለክልል መንግስቱ ትልቅ challenge ሆኖባቸዋል ነው የምለው።
ፈተና ነው።
ፈተና ሆኖባቸዋል። እና እሱን ማስተናገድ እንዴት አድርገው ማስተናገድ መቻልና አለመቻላቸው ኦሮማራ የሚባለውን alliance ህይወት ወይ ያስቀጥላል ወይ አያስቀጥለውም ነው የምለው። ምክንያቱም ያንን totally ለመቆጣጠር የሚቻል አይመስለኝም። ግን ማለስለስ፣ አብሮ የመስራት ሁኔታ የአማራ ውስጥ ሶስት አራት ገደማ ፓርቲዎች already አሉ። እነሱ አብረው የመስራት ሁኔታ እና ምን አይነት ሚና ይጫወታሉ የሚለውም የአማራ ፓርቲ ተቃዋሚዎችም ራሳቸው የሚፈተኑበት ሁኔታ ነው። መተቸት ቀላል ነው ከውጭ ሆኖ፣ ውስጥ ሆኖ መስራት government ደግሞ ሌላ ነው። እና ምን ያህል እድል ይሰጣሉ የአማራ ክልል መንግስትን ወይስ ዝም ብሎ መጨፍጨፍ ነው በየቀኑ? የአማራ ደግሞ ለአማራ ህዝብ የሚጠቅም አይደለም። ባይሆን አብሮ ሆኖ መስራትና ሀሳብ መስጠት። እንግዲህ ኢትዮጵያ አንድ ባንዲራ አንድ ህዝብ ነው። ለኢትዮጵያ ከሆነ ለኢትዮጵያ ሲባል ሆድ ከሀገር ይሰፋል ይባላል። ብዙ ነገር ትቶ እያንዳንዱ ብሔረሰብ እኮ ለኢትዮጵያ ብሎ መስራት ይጠበቅበታል። አማራው ብቻ ሳይሆን ሌሎችም። እና እንዴት እንደሚያስተናግዱት ምን ያህል እነ አቶ ደመቀን corner አድርጓቸው የሚበላሽ ከሆነ አማራ ክልል definitely የኦሮሞ ይሄ alliance ኡ የሚበተን ነው ይመስለኝ። እና ኦሮሞ ለብቻው በራሱ ከሶማሌና ከአፋሩ ጋር እንደውም ኩሽ የሚል አካሄድም ሁሉ እየተወራ ነው። ብዙ ብዙ ነገሮች ነው ያ የመሄድ ሁኔታም ሊመጣ ይችላልና ሁለቱ ችግሮቻችን ከፈቱ፣ በተለይ አሁን የአማራው ክልል በገጠመው ችግር ይህን ሰሞን መፍታት ከቻለ ህብረቱ ሊቀጥል ይችላል። ኢትዮጵያ ውስጥ የሚመጥናቸውን የፖለቲካ መድረክ landscape ይዘው ሊቀጥሉ ይችላሉ ነው ማለት የምችለው።
የዶክተር አብይ አመራር፣ የእሳቸው መንግስት እምነቱን የተነሳበትን ሀሳብ ክዷል፣ ቀይሯል የሚል ሀሳብ አለዎት በእርስዎ ግምገማ?
እንግዲህ ዶክተር አብይ ስትል እኔ በሁለት በሶስት level ነው የማየው። አብይን በአብይነቱ መቼም አንተ መከበር አለበት፣ የሀገር መሪ ነው፣ ወጣት መሪ ነው፣ dynamic ነው ያለው individual quality እኔ የምለው የኛ ጎርባቾቭ ነው የምለው። ኢህአዴግ ወይ አራቱ ፓርቲዎች ከስር ፈልፍሎ የመጣ ነው እያስመሰከረ በተጽዕኖ በምንም እንዲቀር ሲሞክር ብዙ ነገር እየሰማን ነው። አሁን ያን ሁሉ በጣጥሶ አልፎ ደርሶ ኦሮሞ ፓርቲዎችም አምነውበት ነው እዚህ ያመጡት። ችሎታ አለው፣ ሊመራን ይችላል፣ መርቶ ሊመራራን ይችላል በሚል እና ይሄ quality ው የሚደነቅ ነው፣ የሚደገፍ ነው። ልጁ ማለት እሳቸው vision ኣቸውን የለወጡ አይመስለኝም። ነገር ግን እሳቸውም corner ላይ እንዳሉ ይታየኛል። ፓርቲው ደግሞ ተለውጧል ወይስ አሁንም አብሯቸው ነው? ፓርቲው ከተለወጠ ዶክተር አብይ ምንም ማድረግ አይችልም፣ ወይ ማድረግ ይችላል፣ ግን በቃ እጅና እግሩ ያጥራል ማለት ነው። ስለዚህ ፓርቲው በግድ ከሱ ኋላ ያስፈልጋል። የአማራውንም የሌሎችንም ደግሞ ድጋፍ ለማግኘት አብይ በደህና ሁኔታ ደህና መሆን አለበት። የአብይ ሁኔታ መለወጡን ካየ አማራው ሸርተት ማለትና በራሱ መሄዱን የማይቀር ነገር ነው። እና I think ODP፣ ኦሮሞ ዴሞክራቲክ ፓርቲ፣ ትልቁ ኃላፊነት በእነሱ እጅ ያለ ይመስለኛል። በቅንነት ከኢትዮጵያም ለራሳቸውም existence ም ለኢትዮጵያም ሲሉ ዶክተር አብይን ደግፎ እንዳይንገዳገድ prop up እያደረጉ ከሄዱ ሌሎችም በደንብ ይደግፉታል። ነገር ግን already እሱን challenge ካደረጉ፣ እኔ challenge ከሆነ ነገ እኮ ተውት ቢልም እኮ ይችላል። ይሄ ልጅ ተስፋ ቆርጦ ደጋግሞም ብሏል። እኔ የመጣሁት ለማገልገል ነው እንጂ ዘላለም ለመኖር አይደለም ብለዋል። እና ለኢትዮጵያን አለና ኢትዮጵያን ህልውና የፈለገ አብይን ቅር ቢለውም በተወሰነ ነጥብ ላይ ባናይም እሱ የሚለውን እኔ ደግፈዋለሁ። በነገራችን ላይ እንደ ኢትዮጵያ በጣም ተስፋ የተነሳስቷል። አሁን ለምንወዳት ሀገር ስንል ከሁላችን በላይ ናት። እትብታችን ለተቀበረበት ሰው ምንና ምኑን ይዞ ነው ድክመት አለው እንኳን ቢሉ የፈለገው ቢሆን እሱን ይዞ ደግፎ አንድ ደረጃ እስክንደርስ ድረስ መደገፍ አለበት ነው ብለው።
በፖለቲካ ሳይንስ ትንታኔና ግምገማ የባህር ዳሩን አጋጣሚ መፈንቅለ መንግስት ወይም የመፈንቅለ መንግስት ሙከራ ብሎ መጥራት ይቻላል?
አዎ፣ ሙከራ ነው። ለየት የሚያደርገው usually ኩዴታ፣ ፈረንሳይ coup d'état ማለት ራስን መምታት ማለት ነው። ኩዴታ የሚደረገው በ nation በሀገር አቀፍ ደረጃ ነው። አሁን በጣም የሚለየው በክልል ደረጃ ሆነ። ለምን? ይህም ethnicity ፖለቲካ ውጤት ነው። እያንዳንዱ አብጦ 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 የራሱ ሚሊሻ የራሱ almost ወታደር እንዳለ ቁጠረውና ያ ስሜት በሟቹ ጀነራል I think የፈጠረው ስሜት ምንድነው? የአማራን ፓርቲ መቆጣጠርና አማራ ውስጥ የምፈልገውን ለውጥ ማምጣት የምችለው በአማራ ደረጃ ኩዴታ ባደርግና ቢሳካልኝ ይዤ እሄዳለሁ፣ የአማራን እንትን ለውጥና ከነ አብይ ጋር negotiate አደርጋለሁ በሚል ነው። ግን ቢሳካ እንኳን ከነ ዶክተር አብይና ከሌሎቹ ጋር የሚያስኬድ ፖለቲካ አይመስለኝም። እውነቱን ለመናገር ሌሎቹ ወዲያውኑ አይቀበሉትም ነበር።
ፕሮፌሰር ብሩክ፣ በቅርቡ አንድ የጦር መሪ በአንድ ጋዜጠኛ ላይ የነጻ እርምጃ አስተሳሰብ የሚመስል ዛቻ ቢጤ ሰንዝረው ነበረ። ይሄ ንግግራቸው በጣም ብዙዎችን አስቆጥቷል፣ ብዙዎችን አስቀይሟል። ምክንያቱም አንደኛ ህገ መንግስቱ ራሱ ከቆመለት በህይወት የመኖር መብት ጋር የሚጻረር ነው። ምክንያቱም ማንም ያለ ህግ ህይወቱን አያጣም ይላል ህገ መንግስቱ። ሁለተኛ ደግሞ በጋዜጠኛ ላይ ነው ይሄ ዛቻና ይሄ ንግግር ወይም ደግሞ ይሄ ትዕዛዝ የሚመስል ከአንድ የጦር መሪ ንግግር የተደረገውና በራሱ በመናገር ነጻነት ልብ ላይ የቆመ በነጻነት ልብ ላይ የቆመ ንግግር ነው ሲባል ነበርና ከዛ በኋላ ከኛ የጦር መሪም ከኢትዮጵያ መንግስትም የሰማነው ነገር የለም። እንዲህ አይነት ከባድ የሆነ ንግግር እንደሆነ ነው ብዙዎች የሚናገሩት። እርስዎ እንዴት ነው የሚመለከቱት?
ትልቅ ነጥብ ነው።
ብዙዎች አሉ። እንደውም እኛ የጦር መሪ ማዕረጋቸው ሁሉ ተነስቶ መባረር ነበረባቸው በአለቃቸው የሚል ንግግር ሁሉ ነበር።
ሌላው ሀገር ቢሆን ሌላው ሀገር ቢሆን አዎ።
ይቅርታም ሲጠይቁ አልሰማንም። መንግስትም የሰጠው ምንም ነገር
እንግዲህ ይሄ ነው አሁን ዶክተር አብይን መንግስት አንዳንድ የሚያስወቅሰው ወዲያውኑ timely response እንደዚህ ብሎ በደመነፍስ ሳይሆን ታስቦበት ማለት ነው መሰጠት የሚገባው ጉዳይ አንዱ ይሆናል at least በመከላከያ ደረጃ። እና እንግዲህ ሁለት ወደ አይሆንም። ነጻነት ተብሏል። ነጻነት ካለ ዲሞክራሲ ካለ ጋዜጠኛ ይጽፋል። እርግጥ በጣም ዋልጌ ከመስመር ውጪ የሆኑ ዘርና ዘርን የሚያጋጩ አገር የሚያፈርሱ አሉ። Yellow journalism ለገንዘብ ሁሉ motivate ለማድረግ የሚሸጡ አሉ።
ያው የተለያዩ አይነት
ግን genuine የሆኑ ስራቸውን ጠንቅቀው የሚማሩ በስራ ላይ የተማሩ ጥሩ ደረጃ የደረሱ አሉና በዚህ መልክ መገደብ አይቻልም።
ያው በማንኛውም ሰው ጋዜጠኛም ባይሆን ሀሳቡን የሚገልጽ አደባባይ ላይ ሀሳቡን በሚናገር ሰው ላይ እንደ አይነት ዛቻ ከአንድ ጦር መሪ
እንዲህ ነገር አይቻልም። ይሄ exactly ትክክል። ያን ካደረግን ትተን የመጣነውን ልንደግም ነው ማለት ነው።
እያንዳንዱ ዜጋ ላይ ነው ይሄ የሚንጸባረቀው፣ ማንም ላይ ይሁን።
አይገባም። እንደ ጥቃት መሰማት አለበት ሁሉም ጋዜጠኛ ብቻ ሳይሆን ከጋዜጠኛ ውጪ። ምክንያቱም የዛ ጋዜጠኛ መብት መገደብ የህብረተሰቡ የማወቅ መብቱ ተገደበ ማለት ነው እና ይህን ጽፎ የመጻፍ መብቱ መጠበቅ አለበት፣ መብቱ መከበር አለበት። እና ይሄ ማለት ደግሞ ካለማወቅም ይሄ ነው እንግዲህ public official ኦቻችን ሁሉም ምን ያህል በምን አይነት ጥልቀት understand አድርገውታል፣ ገብቷቸዋል። የለውጡ ስሜት ራሱ የለውጡ vision ምን ያህል ገብቷቸዋል፣ ምን ያህሉ እንግዲህ አንዳንዴ እንዲብቅ ሲሉ well ለካስ ገና በደንብ ያልተገነዘበውም ሰው አለ የሚል ነገር ውስጥ ይከተናልና ይሄን በተመለከተ እስማማለሁ። መከላከያ ሚኒስቴር የፕሬስ ክፍል ይኖራቸዋል እርግጠኛ ነኝ። ወይ በካቢኔ ደረጃ ወይ ከጠቅላይ ሚኒስትሩ ቢሮ ደረጃ አንድ አይነት ነገር መልስ ያስፈል።
ጠቅላይ ሚኒስትሩ ናቸው አለቃቸው።
አዎ፣ commander in chief እሳቸው ናቸው።
አዎ።
እንጠብቃለን እንግዲህ ማለት ነው። ተገቢ አይደለም።
ፕሮፌሰር ብሩክ ኃይሉ፣ መቼም ዘወትር ላሎት ዝግጁነት፣ ዘወትር ላሎት እውቀት፣ የጠለቀ ልምድ ለሚያካፍሉን ጊዜዎ፣ እውቀቶ በተመልካቾቻችን ስም እጅግ በጣም አድርጌ አመሰግናለሁኝ።
እኔም አመሰግናለሁ ሰለሞን ለተሰጠኝ እድል።
እግዜር ይስጥልኝ።